ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይህ የምታዩት ወርቅ በአጠቃላይ 550 ግራም ነው። 21 ካረት ባህሬን ነው ውዶችዬ። እንግዲህ እንደዚህ ከጸጉራችሁ እስከ እግራችሁ ወርቅ በወርቅ የሚያደርግ ባል ይስጣችሁ። 550 ግራም ነው። ኪሎ የ1 ኪሎ ግማሽ ማለት ነው። ሸዋሊያ ሲጨምርበት፣ የጆሮ ሲጨምርበት የ1 ኪሎ ነው። ለጥሎሽ እንደዚህ ሚስታችሁ ወርቅ በወርቅ ማድረግ የምትፈልጉ ሰዎች profile ኤ ስር ቁጥር አለላችሁ፣ contact አድርጉኝ፣ እልክላችሁ።
አይሪም አይሪም፣ አልገባሽም አልገባሽም። የኢትዮጵያ ወንዶች አታውቂያቸውም። እንኳን አይደለም ከዚህ ጀምሮ እዚህ ድረስ የሆነ ወርቅ ላይ ያለብሱ ይቀርተው አይደለም የወንዶች ተጠግረን ነው የምወይ በመዳም ልብስ እየሰራን ያለ ነው። ለነገሩ የኢትዮጵያ ወንዶች ግን እንደው በአማርኛ የምታወሪው እርግጠኛ ነኝ በአረበኛ ብታወሪ ያዋጣ ነበር። የኢትዮጵያ ወንዶች ናቸው እንዲ ቆይ እንደዚህ ከዚህ አንስተው እዚህ ድረስ የሚሆን ወርቅ የሚያለብሱት። ይህችንም በግድ ነው የሚገዙት። ያችን ራሱ በግድ ነው የሚገዙት። እናቴ ድሮ በፍቅራችን ጊዜ ነችን የሚገዛት ማለት ነው። ድሮ ፍቅራችን ያኔ ገና ሳንገናኝ ነው አይደል ቀለበት የሚታሰረው፣ ገና ኒካ ስናስር ነው ቀለበት የሚታሰረው። የዛን ሰዓት ነው ይሄ የተገዛልኝ ያለችው ነው። እንኳን አይደለም ቀለበት እንደዚህ እንደዚህ እንደዚህ፣ ኧረ ከየት መጥቶ ከየት መጥቶ፣ ኧረ የማይደረግ ነገር ነው፣ የማይደረግ ነገር ነው። እውነቴን ነው የምነግራችሁ። ሪም እያልገባሽም የኢትዮጵያ ወንዶች ማለት ነው። እኔ ሳስ ግን በአረበኛ ብታወሪ በሌላ ቋንቋ ብታወሪ እርግጥ ሊገዙ ይችላሉ። የኛ የኢትዮጵያ ወንድ ደሙ ጠብ ይላል። ወርቅ ከሚገዛው እንደው ወርቆ ቢቀር ነው የሚሻለው ማለት ነው። ለሚስቱ ወርቅ ሊገዛ ውይ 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 ያለች አምቡላንስ ወድ አይደለም። እና ለማንኛውም ተሳሳትሽ እናቴ፣ ተሳሳትሽ እናቴ ነው የምነግርሽ።
يا خير الكل يا باب الفاتح يا رسول الله نبيو الله. بنان به أدوك بس النور صوبحي بمولودي يا رسول الله.
ሙአዝ ሀቢብ ጥንዶችን ጋበዘ። ጥንዶቹን ኑረል አይኒ ያ ኑረል አይኒ የሚል እነ ኢሳምን እነ ኢክሮን እንዲሁም ደግሞ ምርጥ ምርጥ ጥንዶች ያላቸውን መርጦ ጋበዘ፣ መርጦ ጋበዘ። ያ ኑረል አይኒ እያለ ማለት ነው።
ይቺ ልጅ confidence ዋ totally ሞቷል። አንድ ሰው አይደለም ፍቅረኛዬ ባሌ እንደዚህ እንዲለኝ አልፈልግም። አስሬ እንዲህ ካረግሽ እፈታሻለሁ፣ እንዲህ ካረግሽ እፈታሻለሁ የሚለኝ ከሆነ ፍታና ተገላገል ነው ምለው። እንዴ አስሬ እንደዚህ እንዲህ እያሉ መኖር አለ እንዴ? እንዲህ የሰቀቀን ህይወት።
ግን ምን እንደሆነ ታውቂያለሽ? የሚወድ ሰው እኮ ነው እኮ የሚናገረው እኮ።
No, no, no፣ መውደድ እንደዚህ አይደለም። ነገር ጉዳይ አይደለም። ልንገርህ፣ ቪዲዮ ከ post ሽ ቲክቶክን ከመረጥሽ እኔን ታጭኛለሽ።
እኔ እኮ ቪዲዮ ከ post ሽ እንጃ፣ እኔ ይኸውልሽ ሀቢባዬ እንደሱ ብዬ አቀነባብሬ የምናገር ሰው አይደለሁም።
እሷን ለመሆን ራሱ ውለታ ካሰራት ያደረክላት
አሁን እሺ፣ ምንድን ነው የእሷ ምርጫ ምንድን ነው? እኔ አላወኩትም፣ አልሰማሁም።
እናዳምጣት፣ እድሉን እንስጣት። የመናገር እድል አልተሰጣትም። እቺ ልጅ ተጨቁናለች፣ ተረግጣለች። You know she
ኧረ ስታወራ ነበር አይደል? ቅድም እኔ ከመምጣቴ በፊት ኧረ
አንተ ከመጣክ በኋላ ግን ሀሳቧን መግለጽ በፍጹም አልቻለችም። እና
እሺ እህቴ ችግር የለውም።
ነፃነት ይሰጣት፣ ትናገር፣ ታውጣ፣ ብቻዋን እንዳልሆነች ትወቅ።
ያው ታደርጋለህ።
ከዓለም ተገላ፣ ከጓደኛ ተገላ፣ ከቤተሰብ ተገላ ብቻዋን እንድትኖር የቁም እስረኛ የተፈረደባት። So she have right to talk, she have right to use የፈለገችውን ነገር። እንዴ አይደለም single ሆና አሁን በ boyfriend ነት እንደዚህ ከሆነ ነገ ትዳር ውስጥ ስትገባ ይቺ ሴት ከዓለም ተቆራርጣ ይኸውልህ፣ ይሄ ትክክል አይደለም። አይደለም ያገባ የ boyfriend ሆኖ እኔ ባሌ የልጆች አባት ከዓለም እንዲቆራርጠኝ አልፈቅድለትም። ለምን ነገ እሱ ትቶኝ ሲሄድ እኔ ብቻዬን ነው የምቀረው፣ ጨለማ ውስጥ ነው የምቀረው። ነገ እሱ በቃኝ ብሎ ቢሄድ ወይም እኔ ነገ በቃኝ ብየው ብሄድ እሱ ጨለማ ውስጥ ነው የሚቀረው። ትዳር አለ፣ 50% ማህበራዊ ህይወት አለ። እንዴ ትዳር ላይ መግባት ማለት ፍቅረኛ መያዝ ማለት ከዓለም መቆራረጥ፣ ከዘመድ ከጎረቤት ከጓደኛ ከሁሉም ተቆርጦ ለብቻ መቅረት ማለት አይደለም። አንተ አንድ ሰው ነህ። ነገ አብራችሁ ተጋብታችሁ ስትኖሩ አርግዛ ምጧ ቢመጣ ከጎረቤት ጋር እንድታወራ ማትፈቅድላት፣ ጓደኛ እንድትይዝ ማትፈቅድላት ከሆነ አንተ ስልክክ ቢዘጋ ችግር ቢገጥምህ አደጋ ላይ ብትሆን ይቺ ሴት በምጥ ቤት ውስጥ ልትሞት ትችላለች። እሳት አደጋ ቢነሳ ቤታችሁ ጎረቤት መጥቶ እሳቱን አያጠፋላትም። ብትጮህም ሰው አትፈልግም እቺ ብሎ ማንም ጎረቤት ሊደርስላት አይችልም። ሰው ለሰው ያስፈልጋል። ጓደኛ ያስፈልጋል። አንድ ጓደኛ ያስፈልጋል፣ የልብ ጓደኛ። ለባል የማይነገር ነገር አለ፣ ለጓደኛ የሚነገር። ለባል የማይነገር ነገር አለ፣ ለእህት ለእናት ልጅ የሚነገር። እንዴ ሁሉም እኮ እዚህ ምድር ላይ part part አለው። እህቴ የራሷ part አላት። ከቤተሰቤ ጋር ታውሪ ከተባልኩኝ ከእህትሽ ጋር የምታወሪውን voice forward አድርጊልኝ ከተባልኩ እንዴ መተንፈስ
በጣም አሁንም እኮ ረመዳን ነው። ተይ ሀቢባ፣ አሁን ያልሆነ ነገር እየተናገርሽ ነው። እኔ ላኪልኝ አላልኩም። Forward የእህትሽን text ላኪልኝ አላልኩም።
አይደል እንዴ ያለችው?
እኔ ኧረ አላልኩም። Screenshot አድርጊልኝ የእህትሽ መሆኑን ማረጋገጫ ነው ያልኩት እንጂ እኔ እሷ የ family የምታወራውን ነገር I don't
Screenshot ስልክለት አላመነም። Voice ኡ እንድልክለት ፈለገ። እኔ ደግሞ የቤተሰብ
Voice አይደለም፣ እህቴ ነሽ።
አዎ፣ ምን መሰለክ፣ እሷ የምትፈልገው አንድና አንድ ነፃነቷን ብቻ ነው። ሌላ ምንም አትፈልግም። ነፃ ያድርገኝ።
እሰጣታለሁ። እሺ፣ ደስ እንዲላት እሰጣታለሁ። እሺ፣ ይኸው።
እሺ፣ ይሄን ይሄን አያርግብኝ በይ። ነፃነቴን ስትይ ምንድን ነው? ለምሳሌ ኦንላይን ገባሽ አልገባሽ ብሎ አይቆጣጠረኝ ምናምን ነው። አስረጂው። ነፃነቴን ስትይ specifically ምን ምንድን ናቸው?
እኔ መጀመሪያ ሲያቀኝ ቲክቶክ ላይ የሚያቀኝን ልጅ አድርጎ እኔን ይሳለኝ። እኔ የማፈቅረውም የምወደውም አንድና አንድ እሱንና እሱን ብቻ ነው። ግን ከመጀመሪያ ሲያቀኝ የነበርኳትን ልጅ መልሶ ያችን ልጅ ያድርገኝ። በቃ እሱ ከእንደገና ሌላ ሰው አድርጎ፣ በቃ እሱ ሁለተኛ ሰው አድርጎ ነው እያኖረኝ ያለው። እኔ የመጀመሪያዋ ልጅ አይደለሁኝም። በቃ ያችን ልጅ ነው መሆን የምፈልገው። እኔ ያችን ልጅ ሆኜ በጣም ደስተኛ ነበርኩኝ። በቃ በጣም ደስተኛ ነበርኩኝ። አሁን ግን ነገር ያደርግልኛል።
በጣም ተረድቼ
ግን ያኔ እሱ በሚያደርግልኝ ነገር ብቻ አይደለም ደስተኛ መሆን የምችለው። ገባሽ? ገንዘብ ደስታ ሊገዛ አይችልም። መተማመን፣ ፍቅር ግን ከምንም በላይ ደስታ አለው። ያችን የበፊቷን ልጅ ነው መሆን የምፈልገው።
ሀቢባ፣ ፍቅር ነዋ። እኔ ፍቅር አጉድያለሁ። እዚህ ጋር አንድ ነገር ልጠይቅ እስኪ። ፍቅር አጉድያለሁ?
ይኸውልህ፣ እኔ አሁን እሷ explain ከቅድም ጀምሮ ስታደርግ የተረዳሁት ምንድን ነው፣ like አንተ በምታደርግላት ውለታ በተጣላችሁ ቁጥር like እኔ እንዲህ አድርጌልሻለሁ የምትላት ነገር
አረ ሀቢባ ብዬ አላቅም እኮ። አረ በፊት ነበረ እኮ። አሁን እኮ almost ከአንድ ዓመት ወደዚህ ብዬ አላቅም እኮ እኔ።
ጠረባት መሰለክ ማርቆስ፣ እንደማትረባ፣ ዋጋ እንደሌላት።
እኔ ከአንድ ዓመት በፊት አንድ ቀን ተናግሬያታለሁ።
እንደሚበዛባት።
ገብቶሻል?
እንደሚበዛባት አይነት።
አንድ ቀን የተናገርኳት ሀቢባዬ ከአንድ ዓመት በፊት። አንድ ዓመት እኮ ብዙ ነው አይደል?
አዎ፣ ግን እምነት አለመታመን ያማል።
እኔ አምናታለሁ። ሳላምናት እኮ አጠገቧ አልቀመጥም እኮ ሲጀመር እኮ።
ግን
እኔንም አልተረዳችኝም። ለዛ ነው ግን
ማርቆስ፣ አምናታለሁ ትላለህ፣ ግን የምታሳያት ግን ያን አይደለም። የምትቆጣጠራት ቁጥጥር እንደማታምናት ነው feel የምታደርገው እሷ፣ ማለት ትንፋሽ እስከሚያጥራት ድረስ እንዲህ እስክታለ
እሺ እኔ ይኸውልሽ ሀቢባዬ፣ እኔ እውነቱን ለመናገር ይኸውልሽ እሷ በጣም እንደምታፈቅረኝ እዚህ ጋር እየተናገረች አላውቀው ቀርቼ አይደለም፣ አውቀዋለሁ እኮ። ፍቅር በመወዳደርም መጠንም የለውም። የኔ ይበልጣል የእሷ ይበልጣል የሚለው ነገር የለም። እውነት ለመናገር በጣም እንደምትወደኝ አውቃለሁ። ግን ወደ ራሷ ማንነት መለወጥ ትችላለች። ገብቶሻል? አጠገቧ ሆኜ support ም አደርጋታለሁ በፍቅርም በምንም በነፃነቷን ሰጥቻት። ግን ስህተት እንዲመጣ አልፈልግም። እኔም እንድጎዳ አልፈልግም። ገብቶሻል?
ሴትዮዋ የምትከፍልሽን ደሞዝ ልክፈልሽ እያለሽ ለምንም ቢያልሽ?
ሀውዬ፣ እንደዚህ እንነጋገራለን፣ ግን በውስጣችን ሰላም የለም። ዛሬ ሰላም፣ ነገ ሌላ፣ ዛሬ ሰላም፣ በቃ አለ አይደለ? ልብሽ እርግት የማይልበት ነገር አያደርግልኝም ሳይሆን መጀመሪያ ሰላም ይፈልጋል። ያንን ነገር ለእኔ ለማድረግ፣ እኔም ያን ነገር ደስተኛ ሆኜ ለመቀበል እሱም ለማድረግ ውስጣችን ሰላም መሆን አለበት።
እኮ ሰላማችሁን የሚነሳው ምንድን ነው? ከቤተሰብ ጋር ያወጣ
ሰላማችንን የሚነሳው በአጭሩ ይኸውልሽ፣ ይሄን ነገር እንኳን ተነጋግረን የሆነ ቅርብ ጊዜ የሆነ ሰው ጋር ሄዳ ስትመለስ ከዛ በፊት ኦንላይን ማታበዛም። እኔ ካመንሽኝ ሴትዮዋን ብቻ ነው የምታወራው። እኔ በጣም እርግጠኛ ሆኜ ነው የምነግርሽ። ከዛ ደርሳ ከተመለሰች በኋላ ግን አዲስ ቁጥር ምናምን ከወጣ በኋላ even ካርዱን ማመኔን ነው የምነግርሽ። Check ም አላርኩትም። የሰጠችኝ ቁጥር እንደ screenshot እንዳረኩት save ም አላርኩትም። ወር ከምናምን ማለት ነው፣ ወር ከ20 ቀን ምናምን። ግን ትናንትና ወዲያ save ሳደርገው ተከፍቶበት የነበረ ሌላ አዲስ account ተከፍቶበት ይሄ ገብቶሻላ። እንደዚህ ኦንላይኖች ሲበዛ ለምን እኔ ቅር አይለኝም።
እውነት ነው።
አዲስ
ሌላ
አውዬ እኔ ኦንላይን የተባለ አልገባም። አዲሱ ቁጥር ደግሞ እንዴት እንደተነጋገርን ታውቂያለሽ? እኔ ከዚህ ቤት ከወጣሁኝ ግዴታ የራሴ ቁጥር ይዛለው። እሺ ቁጥር አውጪ፣ ቁጥር ላውጣ ተባባልን። ሲቀጥል ደግሞ ኢሞ የምጠቀመው በሱ ቁጥር ነው ብዬሻለሁ ቅድም። በራሴ ቁጥር
No፣ በአዲሱ ሲም ካርድ ኢሞ አውጥታ ይኸውልሽ፣ save አላደረኩትም ሲም ካርዱን።
Okay፣
አውጥተሻል?
አንድ ወር ከምናምን።
በአዲሱ ሲም ካርድ ኢሞ አውጥተሻል አላወጣሽም?
ልናገር ነው እኮ፣ ልናገር ነው።
ለእኔ ሰዓት ነግረኝ አውጥታም በቀደም እንደዚህ ኢሞ ተጠቃሚው በስምሽ ወጥቷል ብዬ ስጠይቃት ኧረ እኔ አላወጣሁትም ምናምን ብላ ከሆነ ሰዓት ከሆነ ደቂቃ በኋላ አንተ ጋር ልደውል ከፍቼው ነበር አለች።
ይኸውልሽ ሀቡዬ ምን እንደሚያደርግ መጀመሪያ ልንገርሽ።
ይሄ ስህተት አይደለም ታዲያ?
ልክ ልክ ስንጣላ ምንድን ነው
ያጠራጥራል።
ስለዚህ ማን ነው ብዬ በጠይቃት ተጠያቂ አልሆንም እኮ አልኩሽ እኮ። ይሄንን ነው የሆነ ጊዜ እረፍት ከወጣሽ በኋላ የምታመጣው ባህሪ ኦንላይን በማብዛቶች ማብዛት፣ የተለያየ ሰዓት ቶሎ ቶሎ መግባት ምናምን ገብቶሻል። እኔ በማየው ሰዓት አዲስ ባህሪ ነበር የሚሆንብኝ። ለምን ለእሷ ስል ስራ ፈትቼ almost አንድ ወር ምናምን አርፌ ነበር እና በአንድ ወር ውስጥ ከሰው ጋር ካላወራው እኔ እናቴን ብቻ ነው የማወራው። ከዛ ውጭ እሷን ነው የማወራው።
እኔ እኮ እናቴንም አላወራም እኮ።
ቆይ ቆይ፣ ችግር የለውም፣ እናትሽን እኔ አልከለከልኩም። ግን በአንድ ወር ውስጥ ሀቢባ አንድ ሰው ብቻ የምታወሪ ከሆነ ማለት ነው፣ እናቴን 5 ደቂቃ 10 ደቂቃ ነው የማወራው። የሆነ ሰዓት እረፍት ወጥታ ስትመለስ ግን 24 ሰዓት በቃ በየ 15 minutes online፣ 15 minutes online የሚሆን ከሆነ what point? Trust ላይኖርሽ ይችላል።
በቃ።